እንደዚህ ያልኳት ማለት ነው። እነኚህ ልጅቷ መታ በቤት የአብርሽና የሩቴ ሰርግ ውሸት ነው፣ ፍቅራቸው ውሸት ነው ተባለ።
እንግዲህ እንደሰማችሁት የአብርሽና የሩታ ፍቅር ውሸት ነው ምናምን ምናምን የሚባለውን ነገር 100% ይሄ የውሸት መረጃ ነው። ለሩታ ወዳጆች የሚያስተላልፉት ብዙዎቹ ግር ይላቸዋል። ግር የሚላቸውንም ምክንያት አብራራላቸዋለሁ። አብርሽና ሩታ ኢንሻአላህ ሁላችሁም ዱአ አድርጉ፣ ይጋባሉ። ግን እውነታውን አዳምጡ ማለት ነው። ቪዲዮን ረዘም አድርገዋለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ። እንግዲህ ያው በሩታ ሁላችንም መስዋዕት ከፍለናል። By the way እኔ ትንሽ ከእናንተ ለየት የሚያደርገኝ ሩታዬን ስወድ ስህተት ካየው እንደምታዩኝ እናገራለሁ ማለት ነው። ገባችሁ? እኔ ለ subscribe ለ view ምናምን ሳይሆን እኔ ቻናል የምሰራው አንደኛ ነገር ለራሴ ነው። ስለዚህ ሩታዬን የሚሳደብ ሰው በጣም ነው እኔ የምናድደው የምናገረው አስተያየት ከስድብ ውጭ ብዬ ነው የምመክረው። ሩታን ዛሬም ለምትናገሩት አላህ ልብ ይስጣችሁ። ሩታን ከመሳደብ ተቆጠቡ ማለት ነው። Everybody guys ማለት ነው። ሩታ ማለት በጣም የምታሳዝን መልካም ሴት፣ ጥሩ ሴት ብታውቁ ማለት ነው። Reality ውን ነው የምነግራችሁ። ሌላው ደግሞ አብርሽና ሩታ ይጋባሉ። Of course ይጋባሉ እና ይጋባሉ ውዶቼ ማለት ነው። ግን ምንድን ነው አንድ ነገር ውዶቼ ማለት ነው think ማድረግ አለብን። More than ሴቶች ሴት ሆናችሁ ሴትን የምትሳደቡ take care ነው። ስድብ ተው፣ ስድብን reality ውን የሆነ ራሳችሁን control reality ውን ለምን የሆነ ነገር ሲያይን ያሁን በጣም እናደድና ግን አልሳደብም። ቢያንስ ያን ነገር መስተካከል እንዳለበት አብርሽ እንደዚህ እንደዚህ ነገር አስተካክል በቃ የሚመስለን ግን እኛ ከቪዲዮ ጀርባ ያለውን ነገር አናውቅም። Okay። ሌላው ደግሞ ሴት ሆናችሁ አንድ ሴት ትዳር ስታገባ አሁን ለምሳሌ አብርሽና ሩታ በስራ ነው የተገናኙት። ይሄን ሁላችሁም ታውቃላችሁ ውስጣችሁ ማለት ነው። በስራ ነው የተገናኙት። አብርሽና ሩታ ይጋባሉ። Say again ደጋግሜ የምነግራችሁ አብርሽና ሩታ ይጋባሉ። ግን እናንተ ተረጋጉ። እኔ አላውቅም፣ reality ውን ነው የምነግራችሁ። አንዳንዴ እኮ ውዶቼ ማለት ነው በጓደኝነት ማለት ነው። እኔ አሁን አክስቴ ማለት ነው reality ውን ነው የምነግራችሁ። እኛ ጋር ነው በቃ እንደ እህት ሆና ነው እኛ ነው ያሳደገችን ማለት ነው። እሷ 7 ዓመት ነው 8 ዓመት በፍቅር ቆይተው ነው የተጋቡት። Reality ውን ነው የምነግራችሁ። እና ብዙ ጊዜ ይቆያል። ለምን የራስ የሆነ ነገር አለ። እኛ እንዳልነው አይደለም። አንዳንዴ ልጆች አይደላችሁ፣ ቆም ብላችሁ አስቡ። እኔ አንዳንዴ አሁን ሰርግ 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 ሲሉ እንደ እኚህ ሰዎች ግን ሕፃን ናቸው ላለው ያኔ እኮ እኛ እያደግን አይምሯችን መስራት አለበት። ለምን ሰርግ እኔ አሁን ለምሳሌ ዛሬ ላይ አብርሽና ሩታ ሰርግ ያርጉ ብባል እንዲያደርጉ አልፈልግም። ሰርግ reality ውን ነው። ለምን አብርሽና ሩታ ይጋባሉ፣ ግን የሆነ ነገር መያዝ አለባቸው። በቃ ለምን ትዳሩ ስትገቡ አንድ ላይ ፍቅር ስትሰሩ ምን ይመጣል ውዶቼ? ልጅ ይመጣል። በዚህ time ላይ ልጅ መጣ ማለት too much dangerous ይከብዳል ውዶቼ። ለምን አንዳንዴ ስንኖር ሁላችንም ለራሳችን ብቻ አይደለም። እኔ ስኖር ልጅ ከወለድኩ ለልጄ መኖር አለብኝ። ልጄ የሆነ መጥፎ ህይወት እንዲኖረው አልፈልግም። ልጄ እንደኔ ስደተኛ እንዲሆን አልፈልግም። ስለዚህ ልጅ ሲመጣ ብዙ ነገር ይመጣል። ሰርግ ከመጣ ብዙ ነገር ነው የሚመጣው እና አንደኛ ነገር እናንተ አሁን ሰርግ 2 ወር 2 ወር ተሰረገ ጠይብ ይኸው አመት ሊሞላው ነው እኮ በወሬ። ስለዚህ አንዳንዴ ውዶቼ ማለት ነው ለሰርግ ብላችሁ ውሸት ነው ትዳራችሁ እያላችሁ ሩታዬን አትሳደቡ እንዴ! ሩታዬ my sweet ከምር እና ሩታዬን እኔ በጣም ነው የምወዳት by the way ማለት ነው። እኔ ሁሌ ነው የምወዳት። You understand everybody my voice, yeah፣ በእኔ ድምፅ ሁላችሁም ታውቃላችሁ ማለት ነው። Sometimes I'm another language mix ሌላ ቋንቋ ስለማወራው እና ፈገግ እንድትሉ ነው። ግን ያው ስህተት ካየው ሁሉንም እናገራለሁ ማለት ነው። ሩታዬንም ብወድ ስህተት ካየው እናገራለሁ። ግን ብዙ ጊዜ ሩታን አትሳደቡ ውዶቼ ማለት ነው። ሩታ ማለት እንደናንተ እንደኛ እንደ መዳም ቅመም እናንተ እኛ እኔ አንቺ ምንሰራ ነው ስደት ላይ መጣ ነው ሰርተን ቤተሰቦቻችንን ልንቀይር። Yeah፣ አንድ ታሪክ ልንገራችሁ ውዶቼ ማለት ነው። እኛ አካባቢ አሁን በ13 ዓመት፣ በ11 ዓመት፣ በ10 ዓመት፣ በ12 ዓመት ስደት መጣ የምትልም አለች። እኔ አላቅም። እኛ አካባቢ እንደዚህ አይነት እድሜ አይመጡም። Reality ነው የምነግራችሁ። ግን ከቤተሰብ በቃ የቤተሰብ ለመርዳት ስትል ያች ልጅ በልጅነቷ ሰው ሀገር ሄዳ ሰው ቤት ኢትዮጵያ ውስጥ ሄዳ ሰው ቤት ትሰራለች። ዝም ብላችሁ አዳምጡኝ። እነዛ ደግሞ ሰዎች ሀብታሞች ስለሆኑ ወደ ኢመራት ይልኳታል።
ከዛም በኋላ ምን ሆነች? የት ሄደች ስንል እንግዳ ሰው ያኔ ለትምህርት ለእረፍት ነው የሚሏት፣ ግን መማሪያ ብር ስላሌላቸው ነው። ገባችሁ? ከዛን ኢመራት ሄዳ ወላሂም ቤተሰቦቿን ቀየረች፣ በልጅነቷ ማለት ነው። ገባችሁ? እኛም አንድ ወሰዳት አናውቅም። ያ ሁሉ መስዋዕት ለማን ነው? ለቤተሰብ ስትል ነው። ገባችሁ? እና ሩታ ደግሞ ከአብርሽ ጋር ይህን ስራ የጀመረችው ቤተሰቦቿን እንደኛው ልትቀይር ነው። ገባችሁ? ከዛ ምን መጣ? ፍቅር መጣ፣ መዋደድ መጣ። አብርሽና ሩታ ይዋደዳሉ፣ ይጋባሉ። ግን ስለሆነው ነገር ሁሉ እናንተ አትቸኩሉ፣ የማታውቁትን ነገር አትሰዳደቡ ማለት ነው። እኔማ እንዴት ላስረዳቸው? እንዲህም ስናገር የሚሳደብ ሊኖር ይችላል። እና አንደኛ ነገር ሩታ የምትሰደብ ሴት አይደለችም። ሩታን የሚያውቅ ሰው የምትሰደብ ሴት አይደለችም። በጣም የምታሳዘን ሴት ናት። በጣም የዋህ ናት። በጣም ገር ናት። በጣም ጥቅመኛ ሴት አይደለችም ሩታ ማለት ነው። ጥቅመኛ ሴት ብትሆን ታውቋታላችሁ፣ ከአለባበሷ ከምኗ ከምኗ ጥቅመኛ ሴት አይደለችም። ሩታዬ ማለት የሴቶች የበላይ ናት። እኔ በጣም ነው የምታሳዝነኝ ወላሂ። By the way እኔ አንዳንዴ ለብዙ ሴቶች በጣም ማዝነው የሆነ reason አለው። ሌላው ደግሞ ምን አለ፣ ከራሴ ልውሰድላቸው። እኔ ኮንትራት ቤት ነኝ ሳውዲ አረቢያ የመጣሁት ማለት ነው፣ ገጠር ውስጥ አራር የሚባልበት። እኔ እንኳን ስደት ላይ ትዳር ላስብ አስቤውም ተመኝቼውም አላውቅም። ግን 800 ሪያል ስለሚከፈለኝ ኮንትራት ቤት ሰዎቹ በስራ ያሹኛል፣ በጣም ይወዱኛል። እኔም በጣም ነው የምሰራው፣ እስተዋን እሸከማለሁ። በጣም ነው የምሰራው ባይገርማችሁ ማለት ነው። ከዛ እኔ ማግባት ፈልጋለሁ አልኩ። በቃ የውጭ ቪዛ ስለፈለግኩ okay፣ ይሄን ይክፈል ተባለ፣ ከፈለ በቃ። እና ከዛም በኋላ ወደ ፍቅር ተጋባን እንጂ እኔ ለማግባት አይደለም። You understand? እኔ by the way ስለ ሰው ከማውራት ራሴን ነው for example የምወስደው፣ ራሴን ምሳሌ የምወስደው። ስለዚህ የእኔ ህይወት የሩታ ህይወት ነው። You understand? እኔ የውጭ ቪዛ ፈልጌ ነው ባሌን ያገባሁት እንጂ ሳውዲ አረቢያ ለማግባት ፈልጌ አይደለም። ስለዚህ አንዳንዴ ሰው በምን ይገናኛል? በስራ ይገናኛል። ሩታና አብርሽ በስራ ነው የተገናኙት። ገባችሁ? ስራ ልሰራ ለምንድን ነው የቻለችው? እንደ እኔና እንደ መዳም ቅመሞች ቤተሰቦቿ ለመቀየር። እና አንዳንዴ ሩታን የምትሳደቡ እህቶቼ ማለት ነው thank you ነው። ተመልካች ችግር አለባቸው። የሩታ ወዳጆች እኔ ሩታዬን ወዳታለሁ። ለምንድን ነው ልብሷን ማታስተካክለው ስል እኔ የሚሳደብ አለ። You understand? እኔ ከተመልካች ጋር ነው ሁሌ ጥቤ። ሌላው ደግሞ ኢንሻላ ለአብርሽም ክብር ይገባዋል። በዚህ አጋጣሚ አብርሽ ለብዙ ዩቲዩበሮች ባለውለታችሁ ነው። More than ለእኛ ራሱ ማለት ነው፣ ለእኔ ራሱ ወላይን ወዶች አንድ ቀን ተመችቶኝ ቪዲዮ እሰራላችኋለሁ። እናንተ በማታውቁት ቻናልም ይሄ በዚህም ቻናልም እሰራላችኋለሁ ማለት ነው። እውነታውን አብርሽ ደበደበኝ ብሎ አቢ ቲዩብ የምታውቁት ከሆነ ማለት ነው ፎቶን ብለጥፍ ደስ ይለኛል፣ ግን አሁንም ቪዲዮን ያስጠፋብኛል። ፎቶን ለጥፌ ተጠንቀቁ ከዛሬ ጀምሮ አብርሽን ሩታን የነካ ምናምን ብዬ ቀልድ ጻፍኩር እና በሱ ክሊፕ ነው የተጠቀምኩት። ቪዲዮን አስጠፍቶታል reality እና ለብዙ እህቶቼ እሱን ቪዲዮ ያሳያሉ። አብርሽ ባለውለታችሁና ባለውለታችን እንደሆነ እናንተ ማታውቁት ስልኮች እንትኖች አሉኝ። መልካምነት ለሰው ነው ምናምን የሚል አለ። እናንተ ያልደመራችሁ ማታውቁት ቻናሎች ማለት ነው። ግን አስልኮበት ቪዲዮ ጠፋ። አልሐምዱሊላ ክሮም ውስጥ ስገባ ደግሞ ጥያቄ ይሰጣችኋል። አራት ጥያቄ true false፣ true false ኡ ተመልሼ ተመልሶ ከዛም በኋላ አስገባኝ ማለት ነው። ያን ቪዲዮ ምን ሆነ? ልጁ አጠፋው። ቪዲዮን ሳለጥፈው ፎቶን ሳለጥፈው አስገብቼ አሳያችኋለሁ። ለመሰላችሁ አሁንም ያስጠፋብኛል። እና እንደዚህ አይነትም ሰው አለ። በፎቶ ብቻ ስለተጠቀምኩ አብርሽ ደበደበኝ ብሎ እህቱን አስመሰለኝ። እንደውም አይኑ ላይ ደም ምናምን ያለ ገብታችሁ ማየት ትችላላችሁ። በዚህም ቪዲዮ ሰርቻለሁ፣ በዚህኛው ማለት ነው። ከምር አስጠፍቶታል ቪዲዮ ማለት ነው። በጣም የሚገርማችሁ ነገር እና ይሄን እያየ አብርሽ ማለት ጀግና ነው። አብርሽ ማለት መልካም ሰው ነው። በዚህ አጋጣሚ more than ከ20 subscribe በላይ ያላችሁ እህቶች 10 subscribe፣ እንደዚሁም ደግሞ የመዳምን ስራ ብቻ እየሰራችሁ አንድ ስራ እየሰራችሁ ዩቲዩብ ማለት reserve work ኣችሁ ነው፣ ትርፍ ስራችሁ ነው። ለምን ይከፍላልና እናንተ ተጠንቀቁ። በአብርሽ እንደዚህ እየሰራን በሌላ ሰው ቻናል በሌላ ፎቶ እንዳሰሩ ውዶች፣ በዚህ አጋጣሚ ማለት ነው። ከምር እሱን ቆይ ያሳያችኋል የሆነ ሰዓት ላይ ቪዲዮ ማለት ነው። እና አብርሽ ማለት በጣም መልካም በጣም ቅን ነው። እንኳን በሰው ላይ ቪዲዮ ሊያስጠፋ strike ሊያስልክ ሪፖርት ሊያስደርግ ቀርቶ እስከ ቤተሰቦቹ እስከ እናት እስከ አባቱ እስከ አባትየውን አፈቀርኩ ብላ የሰራች ልጅ አለች ቪዲዮ እና አብርሽ and ሩታ big respect ያስፈልጋቸዋል። Really accurately exactly ስድብ ሳትሳደቡ እንደኔ ከስድብ ውጪ ተናገሩ። ስህተቶች በጣም አለ፣ ሁላችንም እንሳሳታለን፣ በማይመለከተን እናወራለን። ግን ይሄ ቪዲዮ የወጣ ነገር ስለሆነ ሁላችንም discuss ከስድብ ውጪ ማለት ነው። አንደኛ ነገር ደግሞ እኔ ነግሬያቸዋለሁ። እኔ ከአብርሽ ከሩታ አይደለም everyday በጣም ነው ማከብራቸው፣ በጣም respect አለኝ። ግን አንዳንድ እህቶቼ እኔንም የተሳደበች እህት አለችኝ፣ የሩታ ጓደኛ ደጋፊ እና እነሱ ናቸው ችግር ያለባቸው። ውይይት በነፃነት comment እንኳን መጻፍ አንችልም አንዳንድ ቤት ማለት ነው። እኛም እኔም አልዞርም by the way፣ እኔ ትርፍ ስራ አለኝ አልሐምዱሊላ። እና ዩቲዩብ በጣም ይጠቅማል። More than አንድ ስራ ብቻ ለምትሰሩ፣ አንድ የመዳምን ስራ ብቻ የምትሰሩ ከሆነ ዩቲዩብ ይከፍላል፣ በስሱም ቢሆን ይጠቅማል። ሌላው ደግሞ እንደዚህ በ confidence discuss ታደርጋላችሁ። Reality ውን ያው ስራዬ ብዬ ነው አንድ እህቴ ጋር መሄደው። መቼ live ገብታ comment በቸከቸኩ እያልኩ ለምን መጽሐፉ ስለምን ይጥፋኝ እንዴ? ስደት ላይ እኮ ቆየው ከምር ይኸው ፓስፖርት ላሳድስ ነው ለሁለተኛ ጊዜ ለሶስተኛ ጊዜ። እና አንዳንዴ ውዶቼ አብርሽ ሩታ ሳያጌን ይጋባሉ። አበዛውባችሁ ሰው ዛሬስ በዛ ይበል። ይጋባሉ፣ ግን ተረጋጉ። ሁሉንም ለማወቅ አትቸኩሉ። ሰርግ መቼ ነው? ሰርግ መቼ ነው? ሰውንም አታስጨናንቁ። የሆነ ሰው ሩታዬን ሲሳደብ በዲሲፕሊን፣ በስርዓት፣ በ respect መናገር፣ አትሳደብ። ሩታ ማለት የሴቶች በላይ፣ ሩታ ማለት መልካም ሴት፣ ሩታ ማለት ጥሩ ሴት፣ ሩታ ማለት እንደ መዳም ቅመም ለእናቷ ነው እኮ፣ ለእናቷ ማለት ነው። ትምህርቷንም ትታ ብዙ መስዋዕት ሆና ይሄን ነገር ተቀጥራ እየሰራች ነው። አራት ነጥብ ከዚህ በፊት ማለት ነው። ከዛን አብርሽና ሩታ ወደ ፍቅር ሄዶ እንደኔ ህይወት ብያቸዋለሁ እኮ። እኔ ሳውዲ እኔ ያገባለሁ ብዬ አላሰብኩም፣ ነግሬያቸዋለሁ። Free visa ለማግኘት ነው ያገባሁት። ምን ይጠበስ፣ reality ነው የምነግራችሁ። ስለዚህ አንዳንዴ የመዳም ቅመሞች የሆናችሁ ወይ ለቻናል ብላችሁ የምትሳደቡ እህቶቼ ሩታዬን ባትሰድቡ it's great። እኔም ሩታዬ የሚሳደብ ሰው አልወድም። ሩታዬ የሴቶች የበላይ ናት። አንዳንድ ተመልካቾች፣ ሁሉም አይደሉም፣ ምርጥ ምርጥ ልጆች አሉ፣ የሩታ ወዳጆች ማለት ነው። የእኛ ጀግኖች፣ የእኛ አንበሶች የሚባሉ አሉ ማለት ነው። እሱ እንደውም ናፍቀውኛል። Reality I miss you ማለት ነው። አንዳንዱ ደግሞ አሉ፣ አንዳንዱ ደግሞ ሰው የሚዘልፉ፣ ሰው የሚሳደቡ ምናምን አሉ። እና ሁላችንም የሆነ ስህተት ይኖርብናል። እኔ ለምሳሌ ስህተት ይኖርብኛል፣ ሰው ነኝና የማይሳሳተው አንድ ፈጣሪ ነው። ስለዚህ እኛ discuss በማድረግ አብርሽና ሩታን ወደፊት እና ትልቅ respect ይኑረን። ለአብርሽ እንደነገርኳችሁ ማንኛውም ይሄ እንግዲህ አብርሽ ደበደበው ባልኩ እና ምንድነው አብርሽ ደበደበኝ ምናምን ያለውን እኔ ደግሞ ርዕሱ ምን አልኩ መሰለህ? አብርሽ ቆርጧል ምን ያልኩት፣ አብርሽ ቆርጧል ተጠንቀቁ ዩቲዩበሮች ምናምን ያልኩት። እንግዲህ ያኔ እንደ ቀልድ ነው የምንለው እኛ አብርሽን ያኔ ለሞራል ያክል ነው፣ ገባችሁ? ግን ቪዲዮን አስጠፋው። በጣም የሚገርማችሁ ነገር ክሮም እንኳን መግባት አልቻልኩም። ጥያቄ ተመልሶ ነው ጥያቄ ማለት ነው። እና ውዶቼ ለአብርሽም ትልቅ respect ይኖራችሁ ማለት ነው። በቃ ስድብ ተዉ። አብርሽ ያጠፋል of course በጣም። እኔ ብዙ ጊዜ ሩታዬን አይደለም እየተናገርኩ ያለሁት፣ አብርሽን ነው። ለምን እኔ ባሌ ለእኔ እንዴት እንደሚሆንልኝ ስለማቅ ማለት ነው። እና ግን በስህተቱ መናገር አብርሽ ለሰው ሁሉ ይተርፋል። በቃ አብርሽ ደግሞ ይሰማል። ገባችሁ? አዲስ አበባ ከሄደ የሆነ በቃ ሆኗል። ግን ያ ነገር ምንድነው? በስድብ አይደለም። እኔ ስድብ by the way ስድብ ምንድነው በጣም negative ነው የምሆነው። እና በ discuss ስህተት ካለ ሁላችንም በ discuss። እና ውዶቼ፣ ማሮቼ፣ ፍቅሮቼ አበዛውባችሁ። ለነገሩ ቢበዛባችሁም እኔ ጋር funny ነገር የለም። ይኸውላችሁ እዚህ ጋር breaking time ይባላል፣ የእረፍት ሰዓት። እዚህ ጋር ፊደሎች ሀው ሲኖሩ እዚህ ጋር ደግሞ body part የሚል አለ። እየታያችሁ ነው። Body part ear፣ incisor፣ canine፣ premolar፣ molar፣ eye፣ leg፣ foot እሱን እያያችሁ ትዝናናላችሁ። እና ሩታዬን አትሳደቡ። ወይኔ እንዲህ ነው 6 ደቂቃ የሚሞላው። እና አንዳንድ የሩታዬ ወዳጆች ደግሞ ወደ መረጋጋት ሂዱ። Really accurately exactly በጣም የምወዳችሁ ያላችሁ no childrens, you are big። Reality ው ነው የምነግራችሁ። የሆነ መረጋጋት የሆነ ነገር እንዴት ነው ሩታ ማለት ሴት ልጅ ናት። እንደዚህ እከሌ በውስጥ ሌላው ደግሞ ውዶቼ በጣም መቀየር አለባችሁ። ቲክቶክ ላይ ያላችሁት እንዳትቀየሙኝ። እኔም you know me everybody guys, my voice, yeah, you remembers me, I know really accurately exactly I am አምኒያ።
By the way እኔ አንደኛ ነገር እንደዚህ በ confidence እንዳወራ ነው እዚህ መጥቼ የምለፈልፈው። By the way ውዶቼ ምን መሰላችሁ፣ change of change። እኔ አሁን የተቀያየምኳት እህቴን በጣም ነበር መወዳት ባይገርማችሁ ማለት ነው። Record ቀዳሽ በሚለው ነው። እኔ ሳልቀዳ ብዙ ቻናሎች አሉ የኢትዮጵያ የሚቀዱት ናቸው የቀዱት። ሆኖም ግን ያ ነገር አልፈዋል። ዛሬ ላይ እናንተ የሆነ ችግር ሲመጣ፣ እንደዚህ አይነት ጥያቄ ሲመጣ በውስጥ አውሩ፣ በቴሌግራም ምናምን በውስጥ ማለት ነው። አንዳንዴ change of change። እኔ ለምሳሌ ዛሬ ላይ የቲክቶክን አልጭንም። ይሄኛው ከዩቲዩብ ላይ ነው ሄጄ ያመጣሁት፣ ፋፊ ዩቲዩብ reality ውን ነው የምነግራችሁ። ለምን አንዳንዴ change of change አንደኛ ለዩቲዩብ ጥሩ አይደለም። እኔ እንዳለ አጥፍቼዋለሁ። 1000 ምናምን ነው ሰዓት የቀነሰብኝ እንዳለ ቲክቶክን። ሁለተኛ ነገር ደግሞ ጭንቅላታችንን change ማሳደግ አለብን። ሁሉ ነገር ሚስጥር ምንም guest ከፍቶ መጨቃጨቅ አይደለም። አብርሽ ለምንድን ነው ያላዝናናቸው? አብርሽ ለምንድን ነው እንደዚህ ያላረጋቸው? አብርሽ የት ነው የሰማሁት? ዩቲዩብ ላይ እያመጡት ነው። ያምጡት። እኔ በፊትም ስላመጣው ማለት ነው። ግን ይደብራል። እኔ አምጥቼባቸዋለሁ ከዚህ በፊት። ዛሬ ላይ ግን ውሰጅ ብባል ተከፍሎኝ አላመጣም። ለምን አንዳንድ ያው ራሴን ሳስከብር ነው ሰው የሚያከብረኝ ማለት ነው። ሰው ማከብረው ሰው የሚያከብረኝ ራሳችንን ስናስከብር ነው። ስለዚህ እኔ ቲክቶክ አላመጣም፣ አታኔ አልሄድም። ግን ዩቲዩብ ላይ ስስብ ጓደኞቼ ጋር አይቼ ነው። እና አንዳንድ የምታወሩትን ሚስጥር በውስጥ አውሩ። አብርሽ እንዴት አያዝናናትም? እቤታቸው ጋብዟቸው ምናምና በጣም ነው የሚያሳፍረው። I'm afraid I'm listen everybody guys video ውዶች። አንዳንዱ ደግሞ ፎቶውን ቀይረውታል። እና ሩታዬ ማለት እኔ በሩታዬ በዚህ profile ብቻ ብዙ የሙስሊም እህቶቼ ሲመክሩኝ አዎ ጥፋተኛ ነኝ፣ እሺ እህቴ፣ እሺ እህቴ ነው የምለው። ለምን ጥፋተኛ ስለሆንኩ ገባችሁ? Profile picture ይሄ መጠቀም የለብኝም መሐመድ በሚለው እሺ እህቴ። ግን ይሄ ነገር ኢትዮጵያ የሚጠቀሙበት ቻናል ነው። ኢንሻላ monet ሲስተካከል ማለት ነው። ቀጠሮ ላይ ነው። ሰዓቱም ቀነሰ፣ ቀጠሮ እንኳን ደርሷል። ግን እና ምን ልላችሁ ፈልጌ ነው፣ የሆነ discuss ምክር ሲኖር አትሳደቡ፣ በውስጥ ጨርሱ። ይህን እላችኋለሁ። እንግዲህ ሩታዬና አብርሽ ይጋባሉ። ሩታዬ የሴቶች የበላይ ብያታለሁ። ሩታዬ my sweet, my honey, my lovely። ሩታዬን በጣም ነው መወዳት። Really accurately exactly። ስህተት ካየው ግን እናገራለሁ። አብርሽን never አልጠላውም። የሚያደርገው ነገር ግን ከስህተቱ ዛሬም ነገም ይነስ በቃ ያኔ ወደ ለማንም ይተርፋል አብርሽ፣ ለማንኛውም ሰው ማለት ነው። ለሁላችንም ተርፈዋል። Reality ውን እኔ በእነሱ ስፈተፍት 6 ወር 7 ወር እየተከፈለ ነው። Reality ውን ነው የምነግራችሁ። በዛኛው ቻናል ግን ምንድን ነው ቢያንስ ማሰብ አለብን፣ መገንዘብ አለብን። ስድብ አይደለም። እኔ አብርሽም መጥፎ ስድብ ተሳድቤ አላቅም፣ ተሳድቤ አላቅም። ግን ምንድን ነው በቃ የሆነ ሚስትን አስከብራት፣ ቢያንስ ልብሷን አስተካክል፣ ቢያንስ እምብርቷን አንተ ብቻ ለምንድን ነው ናኒ እላለሁ። እና አብርሽ ማለት የሩታ ባል ስለሆነ ማለት ነው። እና እኛ እንረጋጋ። ግዴታ 2 ወር ሆነ ሰርጉ እንዴት ነው ውሸት ነው ምናምን የምትሉት ይጋባሉ። ምን ፈለጋችሁ? ተረጋጉ እስቲ። ሰርግ እኮ አንድ ቀን ነው ደስታ ውዶቼ። ከዛም በኋላ እኮ ልጅ ይመጣል። ብዙ ነገር ክራይ ቤት ነው እኮ ያሉት። እስቲ መጋዘን አላቸው፣ ንግድ አላቸው። ምንድን ነው ያስቀመጡት? የሚከራይ ቤት ገዝተዋል። በዛ ላይ ቡታጅራ ጥንቡን ጥሏል። በዚህ አጋጣሚ ቤቶች ማለት ነው። እና ምንድን ነው እኔ አሁን ለምሳሌ ሩታና አብርሽ በፍቅረኝነት 3 ዓመት 4 ዓመት እንዲቆዩ ነው የምፈልገው። በቃ ተመቻችተው ከዛም በኋላ ፏ ያለ አንድ ሸቃላ ቀጥረው ምናምን እንዲኖሩ ነው የምፈልገው። ሰርግ ሰርግ ሰርጉ የለም ውሸት፣ የእነሱ ትዳር ውሸት አይደለም። ለምንድን ነው ውሸት? አብርሽ ማን ስለሆነ ይሄን ያክል ማለት ነው። እችን የመሰለች ልዕልት መልኳ እንኳ አይደለም የሰው ልጅ ስነ ምግባሯ፣ ዲሲፕሊኗ፣ አለባበሷን ታስተካክላለች። ግን ለቤተሰብ ነው መስዋዕት የከፈለችው እች ልጅ ይገባችኋል። ሩታ ማለት ከአብርሽ ጋር ከመጀመሪያ ከቤት አይደለም boyfriend እናት girlfriend ሆነው ቢኖሩ ከቤት you understand ከቤት እንዝማን ሰርጉ አልቀው መኖር ጀምሮ አንድ ልጅ ወልዷል ማለት ትችላላችሁ። በቃ ግን እነዚህ ሰዎች የተገናኙት በስራ ነው። ሁሉም ቢሮ የሚሰራ ሰው በስራ፣ ባልሽ እንዴት አገኘሽው? በስራ። አንቺ ባልሽ እንዴት አገኘሽው? እኔ ኮንትራት ቤት እየሰራው ሰዎቹ ብር ይፈልጋሉ። በቃ አግብቼ ልውጣ በስራ። ሁላችንም በስራ ነው ባል የሚጋባው በብዛኛው 85% ማለት ነው። ከራሴ ህይወት ነው እየነገርኳችሁ ያለሁት። ግን ወደ ትዳር አለሙ ሲወለድ ልጅ ሲወለድ ሰርግ ካለ ልጅ ይወለዳል። ልጁስ የማን ህይወት ሊኖር ነው? እንደኔ ስደተኛ ሊሆን ላ እንዴ? ብዙዎቹ አሁን እንደዚህ discuss አያደርጉ። ምን ያደርጋሉ? ሳውዲ አረቢያ ያሉት ሪያድ እከሌ ስላረገዘች ያረግዛሉ። ዝም ብሎ ማለት ነው። መውለጃ ሳያስቀምጡ ቢያንስ መውለጃ አመልያ እኔ አመልያ ነው የምወልደው 9000፣ 8000፣ 7000 ነው። 8000 መውለጃ አምጦ 3000 ነው፣ 2500 ነው እንደዛ መሰለኝ። አመልያ ነው ሁሌ እንትን የምለው፣ ግን እሱ ሳያስቀምጡ ልጅ ያሯሯጣሉ ልጅ ላይ ማለት ነው። ይሄ no። እና አንዳንዴ ውዶቼ መረጋጋት፣ ሰርግ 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 አትበሉ ባይ ነኝ። አበዛውባችሁ። ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። አብርሽና ሩታ ወደፊት። ሩታዬ የኛ ልዕልት አይበቃም አላልቅም አለሽ ሲያናድ እና ሁሌም ወዳችኋለሁ። ሁላችሁም ያው በ discuss እኔም ካጠፋ አፉ በሉኝ። ስህተት ካለ እንደዚህ open ሆናችሁ በመጠየቅ ነው የምንፈታው ማለት ነው። ዛሬ የልጅ ድምፅ የለም። Okay ተማሪ የለብኝም ማለት ነው። ኢጃዛ ነው እና የኔ ልጅ ምናቻ ነው እና ውዶቼ፣ ማሮቼ፣ ፍቅሮቼ subscribe ግን አታንሱ። እንዲህ በዚህ ቻናል ከዞርኩ እኮ subscribe ታነሳላችሁ። ወላሂ ከትናንት ጀምሮ 11 subscribe ምን ሆናችሁ ነው? እኔ like እንኳን አድርጎ አልላችሁም። ለምንድን ነው subscribe የምታነሱት? እኔ ችግር
መፍቷል ኳት እንደዚህ ያልኳት ማለት ነው። ይሄ ልጅቷ መታ በቤት የአብርሽና የሩት ሰርግ ውሸት ነው፣ ፍቅራቸው ውሸት ነው ተባለ።